አዲስ አበባን ውብና ጽዱ እያደረጉ ከሚገኙ የልማት ስራዎች መካከል አንዱ የኮሪደር ልማት ነው። ይህ የኮሪደር ልማት አካባቢውን ጽዱ ከማድረግ አንጻር የሰውን የጽዳት ባህልንም በዛው ልክ እያረጋገጠ ይገኛል። ሰዎችን እየጠየቅን ነበረ። በተለይ የኮሪደር ልማቱ ከመጣ በኋላ ሰዎች ዘንድ ወይም ደግሞ ነዋሪው ዘንድ ያለው የቆሻሻን የመጠየፍና የማጽዳት ልምድ ምን ይመስላል?
ሰው የተወሰነ ደረጃ አሁን ትንሽ የባህሪ ለውጥ እያመጣ ነው። ሁላችንም ቢሆን ቆሻሻ መንገድ ላይ ሲጣል ለምን ትጥላላችሁ እያልን እየተቆጨን እንዲተረም እያደረግን ነው። ስንመለከተው የነበረው ሁኔታ አይደለም፣ ድሮ የምናውቀው አይነት አይደለም። ቆሻሻ መንገድ ላይ የመጣል ጉዳይ የመቀነስ አዝማሚያ ነው የማየው።
አሁን ብዙ አላይም እንደዚህ የተጣለ ነገር። ሰውም እየሰለጠነ መጥተዋል። በጣም ደስ የሚል ነው የማየው እኔ ማለት ነው። በዚህ በአካባቢው በጣም ደስ ይላል። ቆሻሻም ብትጥይው ቆሻሻው ራሱ ይናገርብሻል። ስለዚህ ቀጥታ ሄዶ basket ውስጥ ወይም ያው እንደዚህ ይዘሽ ሄደሽ በቦታው ሄዶ መጣልን ነው። ያው ይናገራል ሁሉ ነገር።
ሁላችንም ቢሆን በእጃችን የያዝነውን ነገር እንጥል ነበረ። አሁን ግን አንጥልም። ምክንያቱም ለመጣል ራሱ በጣም ይከብዳል፣ ይቀፋል። እና መጣል ብቻ ሳይሆን ያየነውንም አንስተን ይዘን ነው የምንሄደው ብዬ ነው የምገምተው ብዙዎቻችን። እና ይሄ ባህል ደግሞ መለመድ አለበት።
በመንግስትና በሕዝብ ወጪ የሚሰሩ እነዚህ የልማት ስራዎችን የመጠበቅ፣ የመንከባከብ እንዲሁም ከቆሻሻ የማጽዳት ስራ የሁሉም የህብረተሰብ ክፍሎች ድርሻ ሊሆን እንደሚገባ ነው የነገሩን።
ይህን ጽዱ ከተማ መጠበቅ ኃላፊነት እንዳለብኝ እየተሰማ ነው እያለ ነው ያለው ማህበረሰቡ። ግን ይሄ መጠናከር አለበት። ይሄን ለማድረግ ተከታታይ ቅስቀሳ ያስፈልጋል። በተለይ ወጣቱ ላይ መሰራት አለበት።
ኮሪደር ልማቱ የደረሰበት አካባቢ ብቻ ሳይሆን ሊደርስበትም ወደሚችሉ አካባቢዎች ሁሉ እንደዚህ ሰዎችን የማንቃትና ሰርቶ የማሳየቱ ጉዳይ ተጠናክሮ መሄድ አለበት እና ባህሉ ይለመዳል።
የከተማ አስተዳደሩ በህብረተሰቡ ዘንድ ያለው ግንዛቤን በማሳደግና እንዲሳተፉ በማድረግ ረገድ በሰራው ስራ በየሳምንቱ አካባቢያቸውን ከማጽዳት አልፎም ባህል የማድረጉ ተግባር እየጨመረ ነው።
ማዕከል እንመርጣለን። እንደ ማዕከል አመራሩ ማህበረሰቡን ሰብስቦ ግንዛቤ እየሰጠ የሚያጸዳበትን፣ ከዛም በኋላ በየብሎኩ በየወረዳው ደግሞ ባለሙያዎች ማህበረሰቡ ወጥቶ አካባቢውን 5 ሜትር radius እና 10 ሜትር radius እንዲያጸዳ የሚደረግበት ሁኔታ አለ። ያውን ባህሉ ነው።
አዲስ አበባ የአፍሪካ ህብረትና የበርካታ ዓለም አቀፍ ዲፕሎማቶች መቀመጫ እንደመሆኗ መጠን ስሟን የሚመጥኑ በርካታ የልማት ስራዎች እየተሰሩ ነው። በከተማዋ የሚሰሩ የወንዝና የኮሪደር ልማት ስራዎች በእኔነት የመንከባከቡ ስራ ደግሞ የመንግስት ብቻ ሳይሆን የህዝብ እንደመሆኑ መጠን የማህበረሰቡን ግንዛቤና ተሳትፎን በማሳደግ ቆሻሻን የመጠየፍ ባህል እያደገ መጥቷል።
ወንዞች አካባቢ ላይ ከዚህ በፊት የነበረው የቆሻሻ ማጠራቀሚያ ጎርፍ እየወሰደ ወንዞች ላይ ሲጥል የነበረው፣ አሁን ወንዞቻችን ኮሪደሩ በለማበት አካባቢ ላይ እኮ ቆሻሻ ማየት እኮ አሁን ቀርቷል እኮ፣ የለም፣ ቆሻሻ አይጣልበትም። አንዳንድ ጊዜ ጎርፍ ከተለያየ አካባቢ ላይ በፊት የተጣሉ እንትኖችን እየጠረገ የሚያመጣበት ሁኔታ አንዳንድ ጊዜ አለ። እሱንም የእኛን ባለሙያዎች ተጠቅመን እየተከታተልን ነው የምናጸዳው። እንደዚህ እንደዚህ አይነት ነገር ካልሆነ በስተቀር አሁን ሆን ብሎ ሰው አይኑ እያየ የጸዳ የወንዝ ዳርቻ ላይ ወይም ደግሞ ወንዝ ውስጥ ቆሻሻ የሚጥልበት አግባብ አሁን በጣም እየቀነሰ ነው።
ከዛ ባለፈ ደግሞ በተለይ እነዚህ የልማት ስራዎች ላይ ጉዳት ሊያደርሱ የሚችሉ ስራዎችን ወይም ደግሞ ጥፋቶችን የሚያጠፉ አካላት ላይም አስፈላጊውን እርምጃ እየወሰደ እንደሚገኝ ነው የአዲስ አበባ ከተማ ጽዳት አስተዳደር ኤጀንሲ ያስታወቀው።
አንዳንዱ ደግሞ dustbin ተክለን፣ በስንት ሺህ ብር የገዛነውን dustbin ተክለን ከዛ ከ dustbin ላይ እነዚህ ቆርቆሮቹን ሲሰርቅ ደግሞ ታያለሽ። እንደዚህ እንደዚህ አይነት ቸልተኝነትም አለ። አንዳንዱ መኪና ላይ ቁጭ ብሎ ሙዝ እየበላ ወይም ደግሞ ሸንኮራ እየበላ የጸዳ መንገድ ላይ የሚጥል፣ ምን የመሰለ መኪና ይዞ የጸዳ መንገድ ላይ እየሄደ የሚጥልም ሰው አለ። እንደነዚህ አይነቶችም አሉ። አሁን እነዚህ አሁን ግንዛቤ የላቸውም ብለን ልንናገር አንችልም። ሆን ብሎ የሚያደርጉት ስለሆነ ማለት ነው። እንደነዚህ እንደነዚህ አይነቶችን እየተከታተልን እርምጃ የምንወስድበት ስርዓትና አሰራር ስላለ በዚህ መሰረት ነው የምንሄደው ማለት ነው።
ቆሻሻን በአግባቡ የመጣል ልምድን ባህል የማድረጉ ስራ ቀጣይነት እንዲኖረው ቀሪ ስራዎችን መስራት ያስፈልጋል።